ፈረንጆች 13ን አይወዱም። ይሄን ያውቃሉ?
ይባላል።
አዎ፣ phobia ነው ራሱ፣ triskaidekaphobia ይባላል። Tris ማለት ሶስት ማለት ነው። Deca 10 ማለት ነው። Kai አያያዥ ናት። የ13 ቁጥር ፍርሃት ማለት ነው። ለምሳሌ አሜሪካ የኖሩ ያውቁታል። አውሮፓ ብዙ እናውቀዋለን። በምዕራቡ ዓለም 13ኛ ፎቅ የለም። 12 ተብሎ 14 ነው። Elevator ላይ ሊፍት ላይ ቢወጡ 12 ይልና 13 አይልም፣ 14 ነው የሚለው። 90%ኡ 13ኛ real estate አይሸጥም። በጣም ነው የሚፈሩት። እንደውም airlines፣ አየር መንገዶች ለምሳሌ ትልልቅ airlines አሉ። አሁን አሜሪካ ለምሳሌ United Airlines አለ፣ አላስካ አለ፣ ሌሎች ደግሞ Ryanair አለ፣ ሉፍታንዛ፣ ፓሲፊክ፣ ሲንጋፖር 13ኛ መቀመጫ የላቸው። 12 ይሉና 14 ነው የሚሉት እና 13 ቁጥርና አርብን አይወዷትም። በተለይ 13 ከአርብ ጋር ከተገናኘ ትንሽ የመጨነቅ ነገር አለ። አዎ፣ 13 ማሊያ የመልበስ አይወዱም። በቃ 13 ለነሱ ትንሽ ጠብናት። ስለዚህ 13ኛ ወር ጠሉ ቢባል አይገርምም ለማለት ነው። ይሄ እንደው ይታወቅ። ስለዚህ አሁን ለምሳሌ አዲሱን ዓመት 2017ን ብናይ መስከረም 8 ሙሉ ጨረቃ ነበረች። ጥቅምት 7 ምልአተ ወር ሙሉ ጨረቃ ነበረች። ህዳር 7 ምልአተ ወር ሙሉ ጨረቃ ነበረች። ታህሳስ 6 ምልአተ ወር ሙሉ ጨረቃ ነበረች። ጥር 5፣ የካቲት 5፣ መጋቢት 5፣ ሚያዝያ 5፣ ግንቦት 4፣ ሰኔ 4፣ ሐምሌ 3፣ ነሐሴ 3፣ 13ኛው ሙሉ 12ኛው ሙሉ ጨረቃ ሆና ጳጉሜን 2 የርኅወተ ሰማይ ዕለት 13ኛው ሙሉ ጨረቃ ትሆናለች። ይሄ በጣም እኮ የሚገርም ነው። በአንድ ዓመት ውስጥ 13 ሙሉ ጨረቃ ለብቻዋ ተፈጥሮን ያማከለ ቀመር በያዘችው በኢትዮጵያ ብቻ ነው የሚሆነው ከ planet Earth። ይህ ትልቅ ጉዳይ እኮ ነው። ከፕላኔቷ ብቸኛ፣ ይህ እኮ በጣም ሊያስከብረን የሚገባ ጉዳይ ነው። ስለዚህ ደግሞ ይሄ የጨረቃ መጨለም የሚከናወነው ደግሞ የርኅወተ ሰማይ ዕለት ነው። በጣም ይገርማል እኮ፣ ጳጉሜን 2 ማታ ማለት 3 ማለት ነው በዘመን ቀመር። ሰማይ በሚከፈትበት የሰንበተ ሰንበታት የምዕራገ ጸሎት መነሻ በሆነው ያውም እሁድ ዕለት ነው ይሄ ግርዶሽ የሚከናወነው እና ለእኔ ትልቅ ትርጉም አለው ነው። ሰማይ በሚከፈትበት ሰዓት፣ ጸሎት በሚያደርግበት ሰዓት፣ ውሆች በሚቀደሱበት ሰዓት፣ የታላቁ መልአክ የቅዱስ ሩፋኤል ዓመታዊ ክብረ በዓል በሚደረግበት ዕለት መግጠሙ እኔ እንደ ግጥጥሞሽ አላየውም። Coincidence የለም፣ ስርዓት ነው፣ የተፈቀደ ነው። ስለዚህ ለእኛ ብዙ በረከት የምናገኝበት ጊዜ ይጠቁመኛል ነው። ስለዚህ ጳጉሜን 2 ምሽት 12 ሰዓት ከ21 ደቂቃ ላይ ያው ሙሉ ጨረቃ ስለሆነች በምስራቅ አድማስ መውጣት ትጀምራለች። ያኔ ለሚያያት ሰው በጣም ሙሉ ናት፣ በጣም ደማቅ ናት። 12 ሰዓት ከ21 ላይ አሁን ቅድም ሊቃውንቱ በትርጓሜ ሚጠተ ብርሃናት ላይ እንደጠቀሱት መሬት ጨረቃን መጋረድ የምትጀምረው ልክ 12 ሰዓት ከ28 ላይ ነው። 6:28 PM እንግዲህ በ PM የሚቆጥሩ ከሆኑ፣ በእኛ ግን ማታው ማታ ነው። ከምሽቱ 12 ሰዓት ከ28 ላይ መሬት ጨረቃን መከለል ስትጀምር ድብዝዙ ግርዶሽ ይጀምራል። እንግዲህ ከሰባቱ ተራራዎች ቀመር ጋር ነው የሚያያይዙት። ይህን ወደዛ ውስጥ ባንገባም ግን ሰዓቱን ማወቅ ጥሩ ስለሆነ ከምሽቱ 12 ሰዓት ከ28 ላይ የመሬት ጥላ ጨረቃን መሸፈን ሲጀምር እየደበዘዘች ትመጣለች ማለት ነው። ልክ ከምሽቱ 1 ሰዓት ከ27 ላይ በኢትዮጵያ ሰዓት አቆጣጠር ማታ ግማሽ አካሏ መሸፈን ይጀምራል ማለት ነው።
ከምሽቱ
1 ሰዓት ከ27 ላይ ግማሽ አካሏ partial ኡ ወይም ከፊሉ ግርዶሽ ወይም ከፊሉ ጽልመት ይጀምራል ማለት ነው። ልክ ከ2 ሰዓት ተኩል ላይ ማለት ነው። ከምሽቱ 2 ሰዓት ተኩል ላይ ሙሉ በሙሉ የምትሸፈንበትና ደም መስላ የምትታይበት ሰዓት ይጀምራል ማለት ነው። ይሄ በጣም የሚገርም እኮ ነው። በጣም ያው መጽሐፍቶች ሁሉ የጠቀሱት የደሙ ምልክት ሙሉ በሙሉ የሚታየው ከምሽቱ 2 ሰዓት ተኩል ነው። ያን ጊዜ ሰዎች በቃ ቀና ብለው ማየት ከቻሉ የሚያዩት ነገር በጣም አስገራሚ ነው። ልክ ከምሽቱ 3 ሰዓት ከ11 ላይ በኢትዮጵያ ሰዓት አቆጣጠር ነው የምናገረው፣ ሙሉ በሙሉ ጨረቃ የመሬት ሙሉ በሙሉ ጨረቃን ከመጋረዱ ጋር center ስለምትሆን የመጨረሻው maximum ከፍተኛው ደም የሚመስለው ሰዓት 3 ሰዓት ከ11 ነው። ያ በጣም በቃ ትንሽ ለአይንም ደመና ከሌለ ማለት ነው። ክረምት ነው ግን ደመና ሁሉም ጋር አይሸፍንም ነው።
ደመናው ግልጽ በሆነላቸው አካባቢዎች 3 ሰዓት ከ11 ላይ በጣም የመጨረሻ ደም መስላ የምትታይበት ሰዓት ነው። እስከ 3 ሰዓት ከ52 ምሽት ድረስ ትዘልቃለች ማለት ነው። ልክ 3 ሰዓት ከ52 ሙሉ በሙሉ የጨረቃ እንትኑ ደም መምሰሉ ያበቃል። ስለዚህ almost ለአንድ ሰዓት ከ22 ደቂቃዎች ያህል ጨረቃ ደም መስላ የምትታይበት የጳጉሜን 2 የረወተ ሰማይ ምሽት ሰንበት ላይ የሚገጥም ግርዶሽ ነው። ስለዚህ ሰማያት ይነግራ ስብሐተ እግዚአብሔር ነው። ሰማያት የእግዚአብሔርን ክብር ይናገራሉ፣ ጠፈርም የእጁን ስራ ያወራል ነው። ስለዚህ የእግዚአብሔርን ክብር ነው የሚናገሩት፣ ጠፈርም የእጁን ስራ ነው የሚያወራው። ሌሊት ለሌሊት ጥበብን ትናገራለች ነው ያለው ዳዊትና እያንዳንዷ ምሽት እያንዳንዷ ሌሊት ላይ የሚታየው ሰማያዊ ክስተት እግዚአብሔር በፀሐይ በጨረቃ በከዋክብት ላይ የሚገልጸው ምልክት ማስተዋል ማየት ነው። ለዚህ ነው አባቶቻችን ሊቃውንት እግዚአብሔር ሰውን ሲፈጥረው ሁለት እግር ሰጥቶታል። እንስሳትን ሲፈጥራቸው አራት እግር ሰጥቷቸዋል። አራት እግር የሰጣቸው መሬት መሬት እንዲያዩ ብቻ ነው የተፈቀደላቸው፣ ሰማይን እንዳያዩ። ሰውን ግን እንደ ዘንግ መልምሎ እንደ እሸት ፈልፍሎ የፈጠረው ቀና ብሎ ሰማይን እንዲያይ ግዙፉን ገናናውን ህዋ አይቶ ከልዑላን ልዑል የሆነውን እግዚአብሔር እንዲያመሰግንበት ነውና ጳጉሜን 2 የረወተ ሰማይ ምሽት ይህንን ታላቅ የሆነ የተፈጥሮ ነገር ተመልካቾች እንዲመለከቱ። ምክንያቱም ለዚህ እውቀት ቤተ ክርስቲያን ናት እኮ መነሻዋ። ከአስትሮኖሚ ከፊዚክሱ በፊት ከምኑ በፊት ከናሳው በፊት እኮ ቀደምት ኢትዮጵያውያን ተፈጥሮን ተረድተው ተፈጥሮን መርምረው ኬክሮስን ኬንትሮስን ዝቅ ብለው እስከ ሳድሲት መስፈርት አውጥተው እንዲህ ነገር እንድናይ እኮ የጻፉልን እንድንመረምር ነውና በዚሁ አጋጣሚ 2018 ቤተ ክርስቲያን ይህን ሰፊ እውቀቷን የምታበለጽግበት፣ ትልልቅ የምርምር ተቋማትን የምትገነባበት፣ እነዚህ እውቀቶች እንዲጠኑ የምታደርግበት ጊዜም እንዲሆን መልእክቴን አስተላልፋለሁ።